ዛሬ እንግዲህ ቤተሰብ ዛሬ ሚፍታ ወደ ዱባይ አቅንቶ ነበር። ያው እንደሰማችሁ ሲሄድ እስቲ ሌው ተው ሚፍታዬ ወንድማችን እያሉ comment ላይ አትሂድ ይቅርብ፣ ዱባይ እንኳን ለወንድ ለሴትም ስራ የለም። ለወንዶች በጣም ከባድ ነው። ብዙ ወንድሞቻችን አዎ እየተንከራተቱ ነው። ዱባይ በተለይ እያየን ነው። እና ተው ተው ሲባል ያው እሱ እንግዲህ እስቲ ሂጄ ልየው እዚህም አልተሳካልኝም። ሰው የሚያየው ለብሼው ፍሬ ሳይ በቃ ያለኝ ሀብታም የደላ ይመስላችኋል ይላል። ልክ ነው። በጣም ችግር ነው። ኢትዮጵያ ቢለብሱ መከራ፣ ቢከሱ መከራ፣ ቢወፍሩ መከራ ነው። ያ ሰው ነው እንግዲህ የውስጡን ችግር የሚያውቀው እራሱ ባለቤቱ ብቻ ነው። ሌላ ሰው አያውቅለትም። ልክ ሚፍታ እንግዲህ ሊሄድ ሲል በቃ እንግዲህ ተው ተው አትንጣ አትሂድ አትሂድ ቢባል ያው እስቲ ሂጄ ልየው ብሎ ሂዶ ነበር። መሄዱ ማየቱ ጥሩ ነው። ምነው ሂጄ በነበር ብሎ ከሚጸጽተው ካየ ደግሞ ቆርጦ እንደዚህ ሲመጣ ደስ ይላል። ስለዚህ ዛሬ እንግዲህ ሚፍታ ከዱባይ ወደ እናት ሀገሩ ብቅ ብሏል። ሰላም አለይኩም፣ ይቅርታ፣ ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። እንደውም ክርስቲያን እህቶቼ ሰላማችሁ ይብዛ። ዛሬ እንግዲህ ሚፍታ ወንድማችን የጨረቃ መከታ፣ የጨረቃ እንባ አባሽ፣ የጨረቃ አስታራቂ ሽማግሌ ወንድማችን እንግዲህ ከሄደበት ከዱባይ ወደ እናቱ ሀገሩ ኢትዮጵያ ብቅ ብሏል። እንግዲህ እነ ብሩኬንም surprise ነው ያደረጉት። ግን ማሜ ስለነ ማሜ ሰርቶ ነበር ሲሸኘው ስለ ብሩኬ፣ ስለነ ሀይሚ፣ ስለ ሙቤ እዛ ያሉ ጓደኞቹ አውርቶ አውርቶ አይጠግብም። ጥሩነታቸውን በጣም ነው የገረመኝ አለ። ሁሌ እንደዋራ ነው ካፉ አይለዩ። ምን አይነት ጥሩ ሰው ቢሆኑ ነው ብሏል ማሜ። አዎ በጣም የሚወደዱ ልጆች ናቸው ብሩኬና ሀሚ። ሁላችንም አሰፍስፈን ቪዲዮዋቸው አሁን ለቀቀው የምንጠብቀው ቪዲዮዋቸው ያስተማረ ፍቅር የሚሰጡ ፍቅር የሚያስይዙ ልጆች ናቸው። እንኳን አጠገባቸው 24 ሰዓት አብረው ላለው ቀርቶ እኛ እንኳ በ20 ደቂቃ ብቻ አይተን የማንጠግባቸው ልጆች ናቸው። አንድ ቀን ሲቀሩ ጭንቅንቅ ሚዲያ ሁሉ ቲክቶኩ ራሱ ቅዝቅዝ ነው የሚለው። በጣም ነው የሚገርመው። የሰው መውደድ ፍቅር ይስጠን። ሰው ስለወደዳቸው ጥሩ ስለሆኑ ነው። ሰውም ደግሞ በዛው ልክ ምቀኛ እነሱን አንገት ለማስደፋት ሁለቱን ለመለያየት እነሱን አፈር ደሜ ለማብላት ታጥቀው የተነሱም አሉ። ግን ፈጣሪ አላለውም። እውነቴ ነው። እንደነ ብሩኬ በባለፈው prank ባመጣው ጸብ መልሶ ይሆናሉ ያለ የለም። እኔ በጣም ነበር በቃ ተለያዩ ያልኩት። ግን ፈጣሪ አላለውም። ፈጣሪ ያጣመረውን ሰው አይለየውም። ስለዚህ እነዚህ ልጆች እውነቴን ነው እየሄዱ ለአንዳንድ ራብተኞች ለሚሰጡ ምግብ ስለሚያጎርሱ፣ ለታረዘ ስለሚያለብሱ የእነሱ ምርቃን ጠብቋቸዋል። ስለዚህ ምቀኛ ነገ ምሩጥ ዛሬ እነሱ ምንም አይሆኑም እና ሚፍታ ማለት ደግሞ ከነዛ ሳይሆን ከጥሩዎቹ አንዱ ወንድማቸው ነው። እንዲለያዩ የማይፈልግ አንድነታቸውን የሚፈልግ አብሯቸው ስለሚውል ፍቅራቸውን ስለሚያውቅ ብሩኬ ለሀይሚ ያስባል፣ ሀይሚ ለብሩኬ ተሳስበው አብረው ያደጉ ልጆች ስለሆነ ሚፍታ አጠገባቸው ሆኖ ሁሉን ነገር ስለሚያይ አይ እነዚህ ልጆች መለያየት የለባቸውም ብሎ ነው ከዙሪያው ካሉት ከቡታጅራ ልጆች ይልቅ እሱ ነው ደፋ ቀና ሲል የከረመው አንድ ለማድረግ ለማስታረቅ የከረመው ወንድማችን ነው። ስለዚህ የዋህ ወንድማችን ነው ሚፍታዬ። እንግዲህ ሚፍታዬ ያው እንግዲህ ዱባይ በሄደበት አልተሳካም። እህቶቼ ዱባይ ሂዱ፣ አውሮፓ ሂዱ፣ ፈጣሪ ሲለው ነው። ለአንዱ ያሳካል፣ ለአንዱ አይሳካም። ከሀገር ስለተወጣ አልጋ ባልጋ ነው ማለት አይደለም። እውነቴን ነው። እኛ አሁን ስንልክ ብር ቤት ለቤተሰብ ስንቀይር፣ ለቤተሰብ ልብስ ስንል፣ ለቤተሰብ የሆነ ነገር መጥቶ እንትን ሲል ስንቱን ሰርተን ነው አፈር ደሜ በልተን አፈር ደሜ ታውቃላችሁ ታውቃላችሁ። ድቢ እግራችን እየደከመን ወገባችን እያመመን ታመን እንኳ በስርዓት አንተኛም እንቅልፍ። ስለዚህ ስደት ለማንም እንኳን ለወንድ ልጅ፣ እኔ እንጃ። የወንድ ልጅ ስደት ደግሞ በጣም ያሳዝናል እህቶቼ። ሴትስ ከሰው ቤትም በተለይ አረብ ሀገር ሴት ልጅ ምንም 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 ቢሆን አንድ ወር ብትፈታ አንድ ወር ትሰራለች ሰው ቤት። ወንዶች ግን ያሳዝናሉ። የወንድ ልጅ chance ከስንት አንዴ ነው። እሱም ውጭ ላይ በበረሃ ፀሐይ እየተቃጠሉ ነው በብዛት የሚሰሩት። ስለዚህ ሚፍታዬ ይሻላል ክሲ ሌው እስቲ ወጣ ብዬ ሌው ኢትዮጵያ ምንም አልሆነልኝም ብሎ ነበር ዱባይ ያቀናው። ዱባይም አልተሳካ። ኧረ አገሬ ብሏል። ሙቀቱንም የዱባይ አልቻለው። ሁሉ ነገር አይቶ መንጣቱ ትልቅ ነገር ነው። የአገሬ ውሃ ይግደለኝ፣ አገሬ ቆሎ በልቼ ልደር ብሎ ተመልሷል። ሚፍታዬ ልክንህ። ማን እንዳገር እናት፣ ማን እንዳገር አገራችን የድሯ ኢትዮጵያ ብትሆን አየሯ ሁሉ ነገሯ እንደ ሀገራችን የምትመች አየር የለም። ግን ያው የወገሩ ሁኔታ ሁሉ ነገር ሁሉን አሳዶ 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 በባህርም በምንም ጨረሰ እንጂ አገራችን ማይድሮ ኢትዮጵያ ብትሆን እኛም እዚሁ ሰምጠን አንቀርም ነበር በሰው ሀገር። ሚፍታዬ ጥሩ አድርገሃል። አይዞ ወንድሜ። የሰው ልጅ እኮ ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው፣ ይፈተናል። ሁሌ ድሎት የለም። ዛሬ አግኝተህ እንደው ነገ ታጣለህ፣ ነገ ታጣህ ደግሞ ከነገ ወዲያ ታገኛለህ። የሰው ልጅ ትልቁ ነገር አፍያና ጤና ነው። እንኳን በሰላም ተመለስክ፣ ማየትህ ጥሩ ነው። እንግዲህ ዛሬ ብሩኬን surprise አድርጎታል። ብሩኬ አላመነም፣ ድንግጥ ነው ያለው። በጣም ደስ ብሎታል። አብረው ነበረ ስፖርት ምንም አብረው ነበረ። አንተ ከሄድክ ብዙ እንትን አልል ስፖርት አለ። በጣም ደስ ብሎታል ብሩኬ። ሀሚዬንም surprise ሊያረጓት ሲሄዱ አጅሬዋ ብቅ ብላ እሷ surprise አረገቻቸው። ዛሬ እንግዲህ ብሩኬ ዛሬ ትሜትን ባለ የአርሰናል ኳስ ነው ብሏል። ዛሬ ቢጠሩት የማይሰማ እንግዲህ ብሩኬ ከአሁኑ ደስ እኔ አርሰናል ግን በብዛት ይሸነፋሉ ነው ያሸንፋሉ። እኔ እንኳ የኳስ ተከታታይም አድናቂም አይደለሁም። እንግዲህ ዛሬ ማን እንደሚያሸንፍ ብሩኬ ከዛሬ ካሸነፈ ነገ እየሳቀ ይመጣል። ካላሸነፈ አይ አይ እያለቀሰ የሚመጣብን። አሚዬ እንግዲህ እኔንም ውሰዱኝ እያለች ነበር። ያው እንግዲህ ቤቷ ገብተዋል። መጨረሻ ያለቀው በጣም ደስ ይላል። ሚፍታ በመምጣቱ ደስ ይላል። እንደው ሚፍታን ያላችሁት የጨረቃ family ዎች እውነት እንደው እስቲ ስንት ስንት ሺ ነው የገባው? እውነት በጣም ነው ያሳዘነ። እህቶች ያስባችሁታል። እኔ እኮ ቢያንስ የኢትዮጵያ 500,000 ያወጣል። መቼም ሰው ይሳካል ብሎ እንጂ አይሳካም ብሎ ከሀገር አይወጣም። ይሄ ደግሞ ያጋጥማል የሰው ልጅ። ሚፍታዬ ዋናው ጤና ነው። ጤና ካለ ቤት አለህ፣ ኪራይ የለብህም። መሻላ በደህናው ጊዜ የሰራኸው አይዞ በርታ።